ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል አብረን እንካፈላለን። ከአንደኛ ቆሮንቶስ ምዕራፍ 15 ላይ የጌታን ቃል እናነባለን። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 22 ያለውን አነባለሁ። እንደዚህ ይላል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔም ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። እንግዲህስ እኔ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። አሜን። እንጸልይ እንደቆምን። ልዑል አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረትህ ብዛት ሁለተኛ ስለወለድከን በጌታ በኢየሱስ ስም እናመሰግንሃለን። ይህ በፊትህ የመሰብሰባችን ምክንያት የኢየሱስ ክርስቶስ ሞትና ትንሣኤ ነው። ከእርሱ የተነሳ ሕይወት ስለሆነልን፣ ከእርሱ የተነሳ ድነት ስለሆነልን፣ ከእርሱ የተነሳ እርቅ ስለሆነልን፣ ሰላም ስለሆነልን፣ አንድነት ስለሆነልን በጌታ በኢየሱስ ስም እናመሰግንሃለን። ኢየሱስ ክርስቶስ ተነስቷል። ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ሆይ እናመሰግናለን። ዛሬ ከሙታን የተነሳውን ኢየሱስን እንድናከብር በፊትህ እንድንሰበሰብ አብረን እግዚአብሔር ሆይ እንድንሆን ስለረዳን ተባረክ፣ ተባረክ። እግዚአብሔር ሆይ በቤትህና በፊትህ መገኘት ስለሆነልን እንደ ሴቶቹ በማለዳ ሽቷቸውን ይዘው ወደ መቃብር እንደሄዱ እኔና ወገኖቼ በማለዳ አምልኳችንን ይዘን ወደ መቃብር ሳይሆን ሕያው የሆንከውን አንተን ለማክበር ወደ ቤትህ መምጣት ስለቻልን ስምህ የተባረከ ይሁን። ኢየሱስ ሕያው ጌታ ነው። ኢየሱስ ሕያው ጌታ ነው። ክብር ለኢየሱስ ይሁን። ጌታ ሆይ እናመሰግንሃለን። በዚህ ማለዳ ጌታ ሆይ ያነበብነውን ይህንን ቅዱስ ቃልህን እንድታበራልን፣ ድምፅህ በኃይል ወደኛ እንዲመጣ፣ እምነታችንን ሕያው እንድታደርገው በጌታ በኢየሱስ ስም እንለምንሃለን። ጌታ ሆይ ተናገረን፣ የቃልህን ፍቺ አብራልን። ክብሩ ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ደግሞ ብዙ ስለቆማችሁ እንቁም ማለት ፈርቼ ነው እንቁም ያላልኩት፣ ግን ቃሉ ሲነበብ እናንተ ራሳችሁ ስለቆማችሁ ክብሩ ለእግዚአብሔር ይሁን። እናንተንም እግዚአብሔር ይባርካችሁ። Thank you በጣም በእውነት ለቃሉ ስላላችሁ አክብሮት። የጌታ ስም ብሩክ ይሁን። በከንቱ አላመንም በሚል ርዕስ የእግዚአብሔርን ቃል እንካፈላለን። ብዙ ጊዜ እዚህ ውስጥ ሳነብ ሰምታችሁ ከሆነ ከንቱ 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 የሚል ነገር አለ። በከንቱ አላመንም። ክብር ለእግዚአብሔር ይሁን። እምነታችን ከንቱ አይደለም። ወንድሞች ሆይ በከንቱ አላመናችሁም ይላል ሐዋርያው ጳውሎስ ቁጥር 2 ላይ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ ብሎ ይናገራል። የሰበኩላችሁን ደግሞ የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌልን አሳስባችኋለሁ። እነዚህ ሰዎች የተሰበከላቸው ወንጌል አለ፣ የተቀበሉት ወንጌል አለ፣ የቆሙበት ድነናል ብለው የያዙት ወንጌል አለ። ሐዋርያው ይህን እምነታቸው ከንቱ እንዳይሆን ሊያጸና የወንጌሉን ትክክለኛነት የወንጌሉን ዋና መልእክት ላመኑቱ እንደገና ያሳስባቸዋል። ብዙ ጊዜ የምናስበው ወንጌል በውጭ ላሉ ላላመኑ ሰዎች ብቻ የሚሰበክ ለነሱ ሰብከን ስንጨርስ የወንጌል ነገር ያለቀ ይመስለናል። ወገኖቼ ለእኛ ላመንነውም በክርስቶስ ለሆነውም ወንጌልን ለተቀበልነውም ከዚህ ወንጌል ውጪ ሌላ መቆሚያ የለም። ከዚህ ወንጌል ውጪ ሌላ ድነት የለም። ከዚህ ወንጌል ውጪ ሌላ እምነት የለም። ከዚህ ወንጌል ውጪ ሌላ አዲስ ነገር የለም። አዲስ ነገር የለም። ወንጌሉ forever አዲስ ነው። ክብር ለእግዚአብሔር ይሁን። በእያንዳንዱ ቀን የክርስቶስ ወንጌል በውስጣችን አዲስ ሊሆን፣ በውስጣችን ትኩስ ሊሆን፣ በውስጣችን ልናምነው፣ ልንቆምበት፣ ደግሞም ልንድንበት የሚገባ እንደሆነ ሐዋርያው ጳውሎስ ለነዚህ ለተነቃቁ በመንፈስ ቅዱስ ለተሞሉ የእግዚአብሔር ኃይል በውስጣቸው ላለ ጸጋ ለሚገለጥባቸው አማኞች ለሆኑ ሰዎች ደግሜ አሳስባችኋለሁ ይላቸዋል። በምን ቃል እንደሰበኩላችሁ የትኛውን ወንጌል ምን የሚል ወንጌል እንደሰማችሁ አሳስባችኋለሁ፣ እንዳትረሱ። እሱ ነው ወንጌል፣ ከሱ ውጪ ሌላ ወንጌል የለም ነው የሚላቸው። እምነታችሁ ከንቱ እንዳይሆን ድነታችሁ እንዲፈጸም ወገኖቼ የተሰበከላችሁን የተቀበላችሁትን የቆማችሁበትን ወንጌል ትክክለኛነት ሁል ጊዜ ማረጋገጥ፣ ከዛ basic ፈቀቅ አለማለታችንን check ማድረግ በጣም መሰረታዊና አስፈላጊ ነገር ነው። በዚህ ወንጌል ላይ መቆም ያስፈልጋል። ስለዚህ አዲስ ወንጌል አልሰብክም፣ አዲስ ቃልም የለም። ይሄው ቃል ሁል ጊዜ አዲስ ነው። ወንጌሉ ምንድን ነው? ምንድን ነው የሰበከላቸው? የሰበኩላችሁን እሱን አሳስባችኋለሁ ይልና ምንድን ነው የሰበከው? የወንጌልን ሁለት basic የሆነ ነገር እዚህ ክፍል ውስጥ ይናገራል። አንደኛው ክርስቶስ ስለ ኃጢአታችን ሞተ የሚል ነው። ክብር ለእግዚአብሔር ይሁን። ወንጌል ክርስቶስ ስለ ኃጢአታችን ሞተ። ቁጥር 3 እንደዚህ ይላል፣ እኔም ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም። This is ወንጌል። ጌታ የተባረከ ይሁን። ወገኖቼ የወንጌሉ ዋና መልእክት የኢየሱስ ክርስቶስ ስለ ኃጢአታችን መሞቱ ነው። ኢየሱስ ስለ ኃጢአታችን ሞቷል። የእግዚአብሔር ቃል ኢየሱስ ክርስቶስ ስለ ኃጢአታችን እንደ ሞተ ይናገራል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። በአንዳንድ እምነቶች ኢየሱስ ክርስቶስ አልሞተም የሚል መልእክት እንዳለ ታውቃላችሁ። የእኛ መጽሐፍ ክርስቶስ ስለ ኃጢአታችን ሞተ ይለናል። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። መሞቱ በጣም እርግጠኛ ነው። ያልሞተ ኢየሱስ አይደለም የተነሳው፣ ሞቷል። ክርስቶስ በደንብ ሞቷል። እርግጠኛ በሆነ አሟሟት ክርስቶስ ሞቷል። የዮሐንስ ወንጌል ምዕራፍ 19 ላይ ስታነቡ ከቁጥር 30 እስከ 42፣ ጊዜ ስለሌለን አናነበውም፣ ሐሳቡን እናገራለሁ። ጌታችን ኢየሱስ ክርስቶስ ፈጽሞ እንደሞተ የእግዚአብሔር ቃል ይናገራል። በታላቅ ድምፅ ጮሆ ተፈጸመ ካለ በኋላ ነፍሱን ሰጠ ይላል። ሞተ፣ ነፍሱን ሰጠ። በአይሁድ ሕግ በሰንበት በድናቸው መስቀል ላይ እንዳያድር ከመስቀል መውረድ ስለነበረበት ከመስቀል ሞተው እንዲወርዱ ካልሞቱ እንዲሞቱ ይደረጋል በግድ። ያልሞተ ሰው አይቀበርማ። ስለዚህ በመስቀል ላይ ወደ ተሰቀሉ ሰዎች ሄደው ጭናቸውን እንዲሰብሩ ትእዛዝ ወጣ። በጣም በሚያስገርም ሁኔታ ከግራም ከቀኝም ያሉ ወንበዴዎች ጭናቸው ሲሰበር ወደ ኢየሱስ በመጡ ጊዜ ይላል ቁጥር 33 እርሱ ፈጽሞ ሞቶ ነበር ይላል። ሞቶ ነበር። ኢየሱስ ክርስቶስ ፈጽሞ ሞቷል። የእግዚአብሔር ቃል ከአጥንቱ አንድም አይሰበርም የሚለው ይፈጸም ዘንድ ኢየሱስ ሳይሰበር ፈጽሞ ሞቶ እንደነበረ የእግዚአብሔር ቃል ይናገራል። የአርማትያስ ዮሴፍ የኢየሱስ ክርስቶስን ሥጋ ሊወስድ ጲላጦስን በጠየቀ ጊዜ ጲላጦስ በጣም ተገረመ። ከምኔው ሞተ? እንዴት ሞተ? በእርግጥ ሞቷል ወይ ብሎ ሲጠይቅ የወታደሩ መልስ ምን ነበር? አዎ ፈጽሞ ሞቷል የሚል ነበር። ሞቷል። ኢየሱስ ክርስቶስ ሞቷል። ለምንድን ነው የሞተው? ስለ ኃጢአታችን። ስለዚህ ኒቆዲሞስ ለራሱ ባዘጋጀው መቃብር ጌታን ኢየሱስ ክርስቶስን እንደቀበረው የእግዚአብሔር ቃል ይነግረናል። ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። ተቀበረም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እርሱ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም፣ ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በመስቀል ላይ ተሸከመ፣ በእርሱም ቁስል እኛ ተፈወስን። ሃሌሉያ! ኢየሱስ ክርስቶስ ስለ ኃጢአታችን ሞተ። ወገኖቼ የተሰበከልን የተቀበልነው በእርሱ ደግሞ የቆምንበት የምንድንበት ወንጌል ኢየሱስ ክርስቶስ ስለ ኃጢአታችን ሞተ። ከዚህ ወንጌል የተለየ ሌላ ወንጌል የለም። ሁለተኛው የወንጌል መልእክት በሦስተኛው ቀን ከሙታን ተነሳ። ዛሬ ትንሣኤውን የምናከብረው ለዚህ ነው። ኢየሱስ ክርስቶስ ሞቶ አልቀረም፣ ደግሞ ተነስቷል። ሃሌሉያ! ኢየሱስ ክርስቶስ ተነስቷል። የኢየሱስ ክርስቶስ ትንሣኤ የወንጌሉ ማዕከላዊ መልእክት ነው። ኢየሱስ ሞቶ አልቀረም፣ ተነስቷል። ትንሣኤው እንደ ሞቱ እርግጠኛ የሆነ ትንሣኤ ነው።
ሚስጥር አልነበረም፣ የተሰወረ አልነበረም። በጣም በሚያስገርም ሁኔታ ማንም ሊጠራጠር በማይችልበት መንገድ ኢየሱስ ትንሣኤውን አሳይቶ ነው የሄደው። ጌታ የተባረከ ይሁን። በማቴዎስ ወንጌል ምዕራፍ 27 ከቁጥር 62 ጀምሮ እስከ ምዕራፍ 28 ቁጥር 10 ድረስ ስታነቡ የሚያስገርም story እዛ ውስጥ ታገኛላችሁ። የአይሁድ ሊቃነ ካህናት ወደ ጲላጦስ መጥተው እንደዚህ አሉ። ይሄ ሰውዬ ሳይሞት በፊት እነሳለሁ እንዳለ ትዝ አለን። We are sure እንደማይነሳ እርግጠኛ ነን። ማንም የተነሳ የለማ፣ አሳች ነዋ በእነሱ። ግን ደቀ መዛሙርቱ መጥተው ሰርቀውት ተነሳ ብለው እንዳያወሩ መቃብሩ እስከ 3 ቀን ድረስ ይጠበቃሉ። እስከ ስንት ቀን? 3 ቀን። እነሳለሁ ያለው በስንት ቀን ነው? በ3 ቀን። በአራተኛው ቀን ቢነሳ ፉርሽ ነው። ምክንያቱም እሱ ያለው እስከ 3 ቀን ድረስ እነሳለሁ ነው። ስለዚህ ጲላጦስን መቃብሩ እስከ 3 ቀን ድረስ ብቻ ይጠበቅ። ስለዚህ እነዛ giant የሮም ወታደሮች መቃብሩን እንዲጠብቁ ተመደቡ ለ3 ቀን። ለ3 ቀን ወታደሮቹ አንድ ነገር ማድረግ ይችላሉ። የኢየሱስ ክርስቶስ በድን እንዳይሰረቅ መከልከል ይችላሉ። ኢየሱስ ክርስቶስ እንዳይነሳ ግን መከልከል አይችሉም። ክብር ለኢየሱስ ይሁን። አይችሉም። ስለዚህ ሌላ ሰው መጥቶ እንዳይሰርቀው እየጠበቁ ኢየሱስ በሦስተኛው ቀን ተነሳ። ክብር ለኢየሱስ ይሁን። ሞት ይይዘው ዘንድ አልቻለም። መቃብር ይይዘው ዘንድ አልቻለም። ተነሳ ኢየሱስ። ኢየሱስ ሲነሳ እነሱ story ውን ሲተርኩት ምን አሉ? ሲነሳ አሉ እኛ እንደ ሞተ ሰው ሆንን አሉ። ክብር ለኢየሱስ ይሁን። የሞተው እንዳይነሳ ሲጠብቁ የቆሙት እንደ ሞተ ሆኑ። ማንም ሊይዘው አይችልም። ኢየሱስ ተነስቷል። መነሳቱን ሲናገሩ እዛ ምዕራፍ 28 ላይ ስታነቡ ይሄ ጉድ ነው፣ ኢየሱስ ጉድ አረገን፣ ከዚህ በኋላ ስለ እርሱ የሚወራ ወሬ ሌላ ነው። ስለዚህ ባካችሁ ይሄ ወሬ እንዳይወራ እኛ ተኝተን ሳለ ደቀ መዛሙርቱ ሰረቁት ብላችሁ አውሩ ተብሎ ጉቦ ሙስና ተሰጠ። ኢየሱስ ሕያው ጌታ ነው። ማንም ሊይዘው አይችልም። ማንም ሊያስቀረው አይችልም፣ አይችልም። ኢየሱስ ከሞት ከተነሳ በኋላ መነሳቱ በብዙ የዓይን ምስክሮች የተረጋገጠ ነው። በዚህ ባነበብነው በአንደኛ ቆሮንቶስ ምዕራፍ 15 ውስጥ ሐዋርያው ቅዱስ ጳውሎስ ምስክሮችን ይጠራል፣ ራሱንም ጨምሮ ለሐዋርያት ለእኔም ጭንጋፍ ለመሆን ታየኝ። የአንደኛ ቆሮንቶስ ምዕራፍ 15 በተጻፈበት ዘመን የኢየሱስ ክርስቶስ ትንሣኤ ብዙ ሩቅ አልነበረም። ከ22 ዓመት በኋላ ነው የተጻፈው፣ በ55 ዓመተ ምህረት አካባቢ። ስለዚህ ሐዋርያው ጳውሎስ እዚህ ላይ እንደዚህ ይላል፣ በአንድ ጊዜ ከ500 ለሚበልጡ ሰዎች ታየ፣ ከነሱ የሚበዙቱ እስካሁን አሉ። ምን ማለት መሰላችሁ? ጠይቋቸው ሂዱና አሉ፣ እነ እንትና እነ ወንድም ከሌ እነ ወንድም ከሌ አሉ። ኢየሱስ ሲነሳ ያዩ የአይን ምስክሮች ከ500 የሚበልጡ። ክብር ለኢየሱስ ይሁን። ኢየሱስ ሕያው ጌታ ነው። መነሳቱ እርግጥ ነበር፣ እርግጥ ነበር፣ እርግጥ ነበር። ጌታ ኢየሱስ ለደቀ መዛሙርቱ የትንሣኤው ምስክሮች እንዲሆኑ ተልእኮ ከመስጠቱ በፊት በጣም በሚያስገርም ሁኔታ፣ በቃ ይሄ የመለኮት አሰራር እንደሆነ በጣም አምናለሁ። እንደተነሳ ብድግ ብሎ አልሄደም። ቢሄድ ኖሮ የነዛ ሰዎች በሙስና የተወራው ወሬ ልክ ይሆን ነበር። ማንም አላየውማ። እኛ ተኝተን ሰረቁት እንጂ በፍጹም አልተነሳም ብለው ግግም ቢሉ የትንሣኤው ወሬ ፉርሽ ይሆን ነበር። እንደሱ እንዳይባል የሐዋርያት ሥራ ምዕራፍ 1ን ስታነቡ ከትንሣኤ በኋላ 40 ቀን እየታያቸው ከሕማማቱ ጋር ትንሣኤውን እርግጠኛ እስኪሆኑ ድረስ ጌታ ኢየሱስ አብሯቸው እንደቆየ ይናገራል። ልብ በሉ፣ ምስክሮቹ አንድ አይደለም፣ 12 አይደለም፣ 40 አይደለም፣ 100 አይደሉም፣ ከ500 የሚበዙ አብሮ ከትንሣኤ በኋላ አብሯቸው የቆየው አንድ ቀን፣ 2 ቀን፣ 10 ቀን አይደለም፣ 40 ቀን። ስለዚህ ደቀ መዛሙርት የኢየሱስ ክርስቶስን ሞትና ትንሣኤ በፍጹም ሊጠራጠሩ አይችሉም። የኢየሱስ ክርስቶስ ሞትና ትንሣኤ በፍጹም ውሸት ሊሆን አይችልም። በፍጹም። ክብር ለኢየሱስ ይሁን። ኢየሱስ ሕያው ጌታ ነው። በመጨረሻ ጌታ ኢየሱስ ክርስቶስ የወንጌልን ተልእኮ ሰጥቷቸው ትንሣኤውን እንዲያወሩ ምስክሮቼ ትሆናላችሁ ብሎ ጌታ ኢየሱስ ክርስቶስ እንዳዘዛቸው እንመለከታለን። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ይህንን ተልእኮ ከሰጣቸው በኋላ ከትንሣኤው በኋላ 40 ቀን ከታያቸው በኋላ ጌታ ኢየሱስ እንደ አልዓዛር ተመልሶ አልሞተም፣ አልሞተም። ክብር ለኢየሱስ ይሁን። ኢየሱስ ዛሬም ሕያው ጌታ ነው። በጣም የሚያስገርመው ይህንን ታላቅ ጉባኤ የመጨረሻ ጉባኤ በደብረ ዘይት ተራራ ላይ አብረው ካደረጉና ተልእኮውን ከሰጣቸው በኋላ መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 11 ላይ እንደዚህ ምዕራፍ 1 ላይ እንደዚህ ይላል፣ ዓይናቸው እያየ ወደ ሰማይ ከፍ ከፍ አለ። ሃሌሉያ ሃሌሉያ። ዓይናቸው እያየ ድንገት አልጠፋባቸውም፣ ድንገት አልተሰወረም። ኢየሱስ የት ገባ ብለው ግራ እንዲጋቡም አልፈለገም። እያዩ ወደ ሰማይ ከፍ ከፍ አለ። ክብር ለኢየሱስ ይሁን። ወደ ሰማይ ከፍ ከፍ አለ። የመሬት ስበት ሊይዘው አልቻለም። ማንም ሊያስቀረው አልቻለም። ማንም ሊከለክለው አልቻለም። ዓይናቸው እያየ ኢየሱስ ወደ ሰማይ ከፍ ከፍ አለ። ክብር ለኢየሱስ ይሁን። ደመናም ከዓይናቸው ሰውራ ተቀበለችው። ምን ማለት ነው? ደመና ውስጥ ገባ። ከደመናው በላይ ማየት አልቻሉም። ኢየሱስ ወደ ሰማይ አረገ። ክብር ለኢየሱስ ይሁን። እየገረማቸው ወደ ሰማይ እያዩ እያዩ መላእክት ተገለጡ። እንደዚህ አሉ፣ እናንተ የገሊላ ሰዎች ሆይ ወደ ሰማይ አሻቅባችሁ ምንድን ነው የምትመለከቱት? ይህ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል። ሃሌሉያ! ኢየሱስ ተመልሶ ይመጣል። ኢየሱስ ተመልሶ ይመጣል። እርሱ ሕያው ጌታ ነው። ክብር ለኢየሱስ ይሁን። ሕያው ጌታ ነው። ሕያው ጌታ ነው። ዛሬ ትንሣኤውን የምናከብርለት ሕያው የሆነው ኢየሱስ እርሱ ተመልሶ ይመጣል። ክብር ለኢየሱስ ይሁን። የተባረከው ተስፋችን ተመልሶ ይመጣል። እስኪመጣ ድረስ ግን ሕያውነቱን እንዲሰብኩ ሞቱንና ትንሣኤውን እንዲሰብኩ ጌታ ኢየሱስ ክርስቶስ ተልእኮ ሰጥቷቸው ሄዶ ነበር። ስለዚህ የሐዋርያትን አገልግሎት ስትመለከቱ የኢየሱስ ክርስቶስን ሞትና ትንሣኤ ያውጁ ነበሩ። ሐዋርያው በምን ቃል እንደሰበኩላችሁ ታውቁ ዘንድ የሰበኩላችሁን ይህንን ወንጌል እንደገና አሳስባችኋለሁ ይላችኋል። ቃሌም ስብከቴም የክርስቶስ ሞትና ትንሣኤ ነው ይላል። እግዚአብሔር የተባረከ ይሁን። የሐዋርያት ሥራ ምዕራፍ 2 ላይ የመጀመሪያው የጴጥሮስ amazing የሆነ ስብከት 3000 ነፍሳትን የማረከው ስብከቱ የተለየ miraculous የሆነ ነገር የለውም። ትልቁ miracle ኢየሱስ ስለ ኃጢአታችን ሞቷል። ኢየሱስ ደግሞ ሕያው ሆኗል። ሃሌሉያ። ምዕራፍ 2 ቁጥር 22 ላይ እንደዚህ ይላል። መንፈስ ቅዱስን ከተሞላ በኋላ ጴጥሮስ ሲሰብክ እንደዚህ አለ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ይህን ስሙ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ሃሌሉያ! እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ቁጥር 29 ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። ማን ነው? ዳዊት። ዳዊት ሞቷል። I respect ዳዊት፣ ግን እባካችሁ ፍቀዱልኝ የአባቶች አለቃ ዳዊት እንደ ሞተ እንደ ተቀበረም በእናንተ ፊት እንድናገር ፍቀዱልኝ ይላል። ጴጥሮስ ነው የሚለው። መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውም መበስበስን እንዳላየ ተናገረ። ቁጥር 32 ይህን ኢየሱስን እግዚአብሔር አስነሳው። ሃሌሉያ! ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ሃሌሉያ! እኛ ሁላችን ምስክሮች ነን። ለምን? ኢየሱስ ከሙታን ተነስቷል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን ተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማይ አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ቁጥር 36 እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ሃሌሉያ! ይህን ኢየሱስን እግዚአብሔር ክርስቶስም ጌታም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ቁጥር 37 ይህን በሰሙ ጊዜ ልባቸው ተነካ። ሃሌሉያ! የኔና የእናንተ ልብ የተነካበት የወንጌል እውነት ክርስቶስ ስለ ኃጢአታችን ሞተ ነው፣ ደግሞም ተነሳ። እርሱ ሕያው ጌታ ነው። ክብር ለኢየሱስ ይሁን። የአባቶች አለቃ ዳዊት ሞተ፣ ተቀበረም፣ እስካሁን ድረስ በመቃብር አለ። ክርስቶስ ሞተ፣ ደግሞም ተነሳ። እርሱ በመቃብር የለም። ሃሌሉያ! ወገኖቼ ብዙ አባቶች ሞተዋል። ብዙ ታላላቅ ሰዎች ሞተዋል። በዓለም ላይ ብዙ ተጽዕኖ የፈጠሩ የፖለቲካ ሰዎች፣ የሃይማኖት ሰዎች፣ የእውቀት የጥበብ ሰዎች፣ የቴክኖሎጂ በልዩ ልዩ ተጽዕኗቸው በዓለም ላይ ትልልቅ ስም ያላቸው ትልልቅ ለውጥ ያመጡ ሰዎች ሁሉ ሞተዋል። እስካሁን ድረስ በመቃብር አሉ። በመቃብር የሌለ በዓለም famous ስሙ የገነነ ከስም ሁሉ በላይ የሆነ ስም ያለው ሞትን አሸንፎ የተነሳ ሞት ይይዘው ዘንድ ያልቻለ የናዝሬቱ ኢየሱስ እርሱ ብቻ ሕያው ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ብቻ ከሞት ተነሳ። ኢየሱስ ብቻ ከሞት ተነሳ። ሕያው ነው ኢየሱስ። ክብር ለኢየሱስ ይሁን። መነሳቱ በብዙ ምስክሮች የተመሰከረለት ኢየሱስ እርሱ ሕያው ጌታ ነው። ይሄ የኢየሱስ ክርስቶስ ሕያውነት እንዳይመሰከር በደቀ መዛሙርቱ ላይ ያልመጣ ተጽዕኖ የለም፣ ያልሆነ ውጊያና ሰልፍ የለም። ይሁን እንጂ ዓይኖቻቸው ስላዩ እዚያ ስለነበሩ የሌለ እኮ ነው። አሁን ያልነበረ ነው አልተነሳም የሚል ያልነበረ፣ ያላየ፣ ያልሰማ የነበሩ ግን አልተነሳም ማለት አልቻሉ። በሕይወታቸው ሰይፍ ቢመጣም ያዩትን መካድ አይችሉም። እንዳይናገሩ ብዙ ተጽዕኖ በእነሱ ላይ ቢኖርም ላላዩት ነገር ያን ሁሉ sacrifice ሊከፍሉ አይችሉም። በብዙ ሰልፍና ውጊያ ውስጥ የኢየሱስ ክርስቶስ ሕያው ምስክሮች ሆነው ቆሙ። ጌታ የተባረከ ይሁን።
የሐዋርያት ሥራ ምዕራፍ 5 ቁጥር 27 እስከ 32 ላይ ስታነቡ እንደዚህ ይላል። አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋል። የዚያን ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። ሃሌሉያ! ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። እናንተ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስን የአባቶቻችን አምላክ አስነሳው። ሃሌሉያ! ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው አሉ። ጌታ የተባረከ ይሁን። ለዚህ ነገር ምስክሮች ነን። መንፈስ ቅዱስም ምስክር ነው። ለምን? እግዚአብሔር ኢየሱስ ክርስቶስን አስነስቶታል። ኢየሱስ ክርስቶስ ሕያው ጌታ ነው። ኢየሱስ ክርስቶስ ንስሐና የኃጢአት ስርየት ይሰጥ ዘንድ እግዚአብሔር ራስም መድኃኒትም አደረገው። ከኢየሱስ በቀር ሌላ ራስ፣ ከኢየሱስ በቀር ሌላ መድኃኒት የለም። የኃጢአታችን ማስተሰሪያ ይሆን ዘንድ ነፍሱን የሰጠ ደግሞም የተነሳ ሕያው ጌታ ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። ስብከታችን ኢየሱስ ክርስቶስ ሞተ ደግሞም ተነሳ። ሐዋርያው ጳውሎስ ይሄንን ወንጌል አሳስባችኋለሁ፣ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። ይህንን አስቡ ነው የሚላቸው። ይህን አስቡ፣ ይህን አስቡ። እኔ ብሆን ሌሎችም ሐዋርያት ቢሰብኩ ከዚህ የተለየ ሌላ ነገር አይሰበክም ነው የሚለው። ቁጥር 15 ላይ ስታዩ ቁጥር 11 አንደኛ ቆሮንቶስ 15 ጋር እንመለሳለን። እንግዲህ እኔ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን፣ እናንተም ደግሞ እንዲሁ አመናችሁ። ወገኖቼ ከዚህ ውጭ ሌላ ወንጌል ተሰብኮልን ከሆነ ወንጌል አይደለም። ወንጌል ክርስቶስ ስለ ኃጢአታችን ሞተ ደግሞም ተነሳ። ሃሌሉያ! ይሄ ተሰበከላችሁ፣ ይህንን አመናችሁ። እኔም ሐዋርያው ጳውሎስ ብሆን ሌሎችም ሐዋርያት ቢሰብኩ ከዚህ የተለየ ወንጌል የለም፣ ከዚህ ስብከት ውጪ ሌላ ስብከት የለም ነው የሚላቸው። የጌታ ስም ብሩክ ይሁን። ወገኖቼ ይሄ ስብከት አይቅለልብን፣ አይቅለልብን። ከዚህ የሚበልጥ እግዚአብሔር ሌላ miracle እንዲያደርግ አትጠብቁ። ከዚህ የሚበልጥ እግዚአብሔር ለእኛ ሌላ መገለጥ እንዲያመጣ አትጠብቁ። መስቀሉ በርቶልን ከሆነ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደሚናገር የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ሃሌሉያ! የእግዚአብሔር ኃይል፣ የእግዚአብሔር ጥበብ፣ የእግዚአብሔር ተአምራት ያደረገበት ኃይል፣ የእግዚአብሔር ተአምራት ያደረገበት ጥበብ የክርስቶስ ኢየሱስ መስቀል ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። በከንቱ አላመንም፣ በከንቱ አላመንም። ወገኖቼ አትፍሩ። ኢየሱስ ሕያው ጌታ ነው። ኢየሱስ ተነስቷል። ከተነሳ ከብዙ ዓመታት በኋላ እንደገና በራእይ ለዮሐንስ ተገለጠ። ምዕራፍ 1 ቁጥር 17 እና 18 ዮሐንስ እንደ ሞተ ሰው ሆነ። እንደዚህ አለው፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ሃሌሉያ! የሞትና የሲኦል መክፈቻ ያለው ሞቶ የተነሳው ሕያው የሆነው ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። ወገኖቼ ከሞት የበረታ ከሲኦል የጨከነ ምን ነገር አለ? ኢየሱስ ሞትን ድል ነስቷል። ኢየሱስ ሲኦልን ድል ነስቷል።
ክብር ለኢየሱስ ይሁን። የክርስትናችን ማዕከል፣ የስብከታችን ዋና የወንጌሉ መልእክት ኢየሱስ ስለ ኃጢአታችን ሞተ ደግሞም ተነሳ ነው። ክብር ለኢየሱስ ይሁን። ሐዋርያው ለቆሮንቶስ አማኞች የሰበከላቸውን ወንጌል አጽንዖት ሰጥቶ የሚያሳስባቸው ስላላመኑ አይደለም፣ ባመኑት ጸንተው እንዲቆሙ ነው። ባመኑት ጸንተው እንዲቆሙ። ለምን? ከዚህ እምነት የሚነቀንቅ ሌላ ስብከት ደግሞ በመካከላቸው ተነስቶ ነበር። ቁጥር 12 ላይ ተመልከቱ። ሐዋርያው የሚሰብከው ደግሞም ሌሎች የሚሰብኩት ኢየሱስ ክርስቶስ ሞተ ደግሞም ተነሳ እያሉ ነው። ቁጥር 12 ግን እንደዚህ ይላል፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? እንዴት ይላሉ? የሚሰበከው ተነሳ ነው። የሚሰበከው ኢየሱስ ስለ ኃጢአታችን ሞተ ደግሞም ተነሳ። ነገር ግን አንዳንዶች ትንሣኤ የሚባለውን ሐሳብ ለመቀበል በጣም ከብዷቸው ነበር። በነገራችን ላይ ጌታ ኢየሱስ ክርስቶስ ከሐዋርያት ጋር discuss ሲያደርግ በአንድ ቦታ ላይ እሞታለሁ ደግሞም በሦስተኛው ቀን እነሳለሁ ብሏቸው ነበር። ኢየሱስ በሌለበት ሲነጋገሩ ምንድን ነው ትንሣኤ እያሉ ይነጋገሩ እንደነበረ የእግዚአብሔር ቃል ይናገራል። ምንድን ነው ትንሣኤ? አይታወቅም። ትንሣኤ የሚባል ነገር እንዳለ አይታወቅም። ምንድን ነው ከሞት መነሳት ምንድን ነው? በእነዚህ በቆሮንቶስ አማኞች መካከል አንዳንዶቹ ይሄንን ስብከት ይሰብኩ ነበር፣ ይሄን ይነጋገሩ ነበር። የለም እንደዚህ ትንሣኤ የሚባል ነገር የለም። እኛ የምናውቀው logic ሰው ይወለዳል፣ ያድጋል፣ ይሞታል፣ that's the end። ወገኖቼ ይሄ አስተሳሰብ ዛሬ ዓለምን በጣም ገዝቶ ያለ አስተሳሰብ። የብዙዎች ሕይወት ከሞት ወዲያ ያለውን ነገር አያስብም። ከሞት ወዲያ ያለውን ነገር አያይም። ብዙዎች ሕይወት ከሞት ወዲህ ብቻ ይመስላቸዋል። ወገኖቼ ከሞት ወዲያ ሕይወት አለ። ከመቃብር ወዲያ ሕይወት አለ። ትንሣኤ አለ። ክርስቶስ ተነስቷል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ትንሣኤ አለ። ትንሣኤ አለ። ዝም ብለህ ኑር፣ do good፣ ከዛ በኋላ ስትሞት that's the end የሚባል ነገር የለም። መልካም ማድረግ ጥሩ ነው፣ ግን ከዚህ ምድር ያለፈ ሌላ ሕይወት አለ። ክብር ለኢየሱስ ይሁን። ትንሣኤ አለ። የተሰበከልን ወንጌል፣ የተቀበልነው ወንጌል፣ የቆምንበት ያመንነው ወንጌል ከሞት ወዲያ ሕይወት አለ ይለናል። እርግጠኛ የሆነ ሕይወት አለ። ለዚህ ሕይወት ዋና ምስክር ክርስቶስ ኢየሱስ ራሱ። ክብር ለኢየሱስ ይሁን። ቁጥር 20 እና 22 ላይ ስታነቡ ክርስቶስ ተነስቷል፣ ላንቀላፉት በኩራት ሆኖ ተነስቷል። ትንሣኤ በክርስቶስ ኢየሱስ ሆኗል። በክርስቶስ የሆኑ ሁሉ ሕያዋን ይሆናሉ ይላል። የጌታ ስም ብሩክ ይሁን። ክብር ለኢየሱስ ይሁን። የእምነታችን ትኩረት የኢየሱስ ሞትና ትንሣኤ፣ የተስፋችን ዋና የሙታን ትንሣኤ ነው። ክብር ለኢየሱስ ይሁን። በመጨረሻ ፈጠን ብዬ ሐዋርያ ጳውሎስ ትንሣኤ ሙታን ከሌለ ብሎ የሚናገራቸውን 8 ነገሮች ራሽ አድርጌ ነግሬያችሁ ጨርሳለሁ። ትንሣኤ ሙታን ከሌለ ሁሉ ነገር ከንቱ ነው። ሁሉ ነገር ከንቱ። እዚህ መሰብሰባችን ነገር ሁሉ ከመቃብር ወዲህ ብቻ ከሆነ፣ ሁሉ በምድር ላይ የሚቀር ከሆነ፣ ትንሣኤ ሙታን ከሌለ everything is meaningless። ምንም ትርጉም የለውም። ምንም ትርጉም የለውም። ትንሣኤ ሙታን ከሌለ ብሎ በተቃራኒው ትንሣኤ ሙታን ከሌለ እያለ ግን ትንሣኤ ሙታን መኖሩን በብዙ ማስረጃ እያስረገጠ ነው የሚናገረው። ትንሣኤ ሙታን ከሌለ አንደኛ ክርስቶስ አልተነሳም ማለት ነው። ስለዚህ ሐዋርያ ጳውሎስ የክርስቶስን አለመነሳት ሳይሆን እየነገረን ያለው ክርስቶስ ስለተነሳ ትንሣኤ ሙታን አለ እያለ ነው። ትንሣኤ ሙታን አለ። ቁጥር 13 ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስ አልተነሳም። ጩሁና በሉ ተነስቷል። ክርስቶስ ተነስቷል። ከ500 የሚበልጡ የዓይን ምስክሮች ከፈለጋችሁ ጠይቋቸው፣ እነ ፓስተርን ጠይቋቸው ነበሩ እዛ ማለት ነው። ቢኖሩ ማለት እንደሱ ነበር። ከ500 የሚበልጡ ሰዎች ተነስቷል አሉ፣ ምስክሮቹ አሉ። ወገኖቼ ትንሣኤ ሙታን አለ፣ ክርስቶስ ተነስቷል። ሁለተኛው ትንሣኤ ሙታን ከሌለ ክርስቶስ ካልተነሳ ስብከታችን ከንቱ ነው። ቁጥር 14 ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው። ስለዚህ ስሙ፣ ክርስቶስ ካልተነሳ ስብከት የሚባል ነገር የለም ማለት ነው። እኔ የምሰብከው እነ ፓስተር ጊዜያቸውን ሰጥተው የሚሰብኩት ክርስቶስ ስለተነሳ ነው። እኔና እናንተ በዚህ የምንሰብከው የምናወራው ወጥተን የምንመሰክረው ክርስቶስ ስለተነሳ ነው። ክብር ለኢየሱስ ይሁን። ክርስቶስ የስብከታችን ዋና ነው። ሃሌሉያ። ተነስቷል። ክርስቶስ ተነስቷል። በጣም የሚገርመው ደቀ መዛሙርት የክርስቶስን ትንሣኤ ለመስበክ የሕይወት sacrifice ጠይቋቸው ነበር። ቅድም ያነበብነው ክፍል ላይ በዚህ ስም አንድ ነገር እንዳትናገሩ ብለን አላዘዝናቸውም? ታዘዋል፣ ታስረዋል፣ ተገርፈዋል። በመጨረሻ ሕይወታቸውን ለሞት አሳልፈው ሰጥተዋል። ለምን? ክርስቶስ እንደተነሳ ስላዩ። ወገኖቼ ስብከታችን ክርስቶስ ሕያው ስለሆነ ነው። ሃሌሉያ። ትንሣኤ ሙታን ከሌለ ሶስተኛ እናንተ ማመናችሁ ከንቱ ነው፣ ከንቱ ነው። ቁጥር 14 ሁለተኛው ክፍል ስብከታችን ከንቱ ነው ይልና እምነታችሁም ደግሞ ከንቱ ናት ይላል። እምነታችሁም ከንቱ ናት። ቁጥር 17 የመጀመሪያው ክፍል ክርስቶስ ካልተነሳ እምነታችሁ ከንቱ ናት። እምነታችሁ ዋጋ እንዳለው የምታምኑ ሰዎች እስቲ በከንቱ አላመንም በሉ። በከንቱ አላመንም። እምነታችን ዋጋ አለው። ክርስቶስ ተነስቷል። ሃሌሉያ። ወገኖቼ እምነታችን ዋጋ ያለው ክርስቶስ ስለተነሳ ነው። ክብር ለኢየሱስ ይሁን። ክርስቶስ ባይነሳ ኖሮ ምን እንደሚሆን ታውቃላችሁ? አንድ በሆነ ዘመን የኖረ አንድ ጥሩ ሰው ነበር ያመንነው ማለት ነው። የሆነ ሰውዬ ሞቶ በመቃብር የቀረ እንደ አባቶች እንደ ዳዊት በአክብሮት ፍቀዱልኝ፣ የአባቶች አለቃ ዳዊት ሞተ፣ ተቀበረ፣ እስካሁን ድረስ መቃብሩ እኛ ሰፈር ነው አሉ ሰዎች። አለ ተቀብሮ ያልቀረ ሕያው የሆነ ኢየሱስ። ሃሌሉያ። በከንቱ አላመንም። ክርስቶስ ስለተነሳ እምነታችን ሕያው ነው። ትንሣኤ ሙታን ከሌለ አራተኛ በእግዚአብሔር ላይ ሐሰተኞች ምስክሮች ሆነናል። ቁጥር 15 ደግሞም ክርስቶስ ተነስቷል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ እርሱን አላስነሳውም ይላል። ስለዚህ እግዚአብሔር አስነሳው። የሞትን ጣር አጥፍቶ እግዚአብሔር አስነሳው፣ ጌታም ክርስቶስም መድኃኒትም አደረገው እያሉ የሚመሰክሩት ምስክርነት ሁሉ በእግዚአብሔር ላይ የሐሰት ምስክሮች ሆኑ ማለት ነው። ግን አይደለም። ክርስቶስ ተነስቷል። እግዚአብሔር አስነስቶታል። እግዚአብሔር ለዓለም መድህን ያደረገው፣ ለዓለም ቤዛ ያደረገው፣ ለዓለም ራስ ያደረገው፣ ለቤተ ክርስቲያን ራስ ያደረገው ክርስቶስ ኢየሱስ ነው። ሃሌሉያ። ኤፌሶን ምዕራፍ 1 ላይ ስታነቡ ቁጥር 19 ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለውም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። ክብር ለጌታ ይሁን። እግዚአብሔር ክርስቶስን አስነስቶታል። በከንቱ አላመንም። አምስተኛ፣ ትንሣኤ ሙታን ከሌለ እስካሁን ድረስ በኃጢአታችሁ አላችሁ። ቁጥር 17 ሁለተኛው ክፍል እስካሁን ድረስ በኃጢአታችሁ አላችሁ ይላል ክርስቶስ ካልተነሳ። ስለዚህ ወገኖቼ የኃጢአት ስርየት በክርስቶስ ትንሣኤ ሆነልን። እግዚአብሔር ክርስቶስ ስለ ኃጢአታችን ስርየት ያፈሰሰውን የደሙን መስዋዕትነት መቀበሉን በትንሣኤው አረጋገጠ። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ ይህንን ሐሳብ በሮሜ ምዕራፍ 4 ቁጥር 25 ላይ እንደዚህ አለ። ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ የእግዚአብሔር ጽድቅ ይቆጠርልን ዘንድ አለው ይላል። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ስለ ኃጢአታችን ስርየት መሞቱ በእግዚአብሔር ፊት ተቀባይነት ያገኘው በክርስቶስ ትንሣኤ በመረጋገጡ ነው። ስድስተኛው፣ ትንሣኤ ሙታን ከሌለ ክርስቶስን አምነው የሞቱ ጠፍተዋል ማለት ነው። ጠፍተዋል ማለት ነው። ይሄ መልእክት ከመጻፉ በፊት በክርስቶስ አምነው የሞቱ ብዙ ሰዎች አሉ። ሕይወታቸውን sacrifice ያደረጉ፣ ኢየሱስ ሞቷል ደግሞም ተነስቷል ብለው አምነው የሞቱ ሰዎች አሉ። ጉድ ሆኑ ማለት ነው እነሱ። ሐዋርያ ጳውሎስ አልጠፉም ነው የሚለው። አልጠፉም። የጌታ ስም ብሩክ ይሁን። አልጠፉም። ቁጥር 18 እንግዲያስ በክርስቶስ ያንቀላፉ ደግሞ ጠፍተዋል። ወገኖቼ በክርስቶስ ማመናችን ከመቃብር ወዲህ አይደለም። ከመቃብርም ወዲያ በክርስቶስ ማመናችን ተስፋ አለው። የጌታ ስም ብሩክ ይሁን። ሰባተኛው፣ ትንሣኤ ሙታን ከሌለ ተስፋችን በዚች ምድር ብቻ መሆኑ ነው። ቁጥር 19 በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። በሌላ አባባል sorry for you, sorry for you። ክርስቶስን ለዚች ብቻ የምታምኑ ከሆነ ወገኖቼ እግዚአብሔር ይርዳን። ክርስቶስን እናምናለን፣ ግን ለምን እናምናለን? ለምን እናምናለን? አዎ ክርስቶስን ማመን ለዚህ ምድር በጣም ይጠቅማል። ክርስቶስን ማመን ለዚህ ምድር ይጠቅማል ብቻ ከሆነ የሰዱቃውያን እምነት ነው። Morally good፣ ጥሩ ሰዎች ሆናችሁ ጥሩ ኑሮ ኖራችሁ እዚሁ ሂሳባችሁን ትዘጋላችሁ። አለቀ። ክርስቶስን ያመንነው ለዚህ ምድር ብቻ አይደለም። ክርስቶስን ያመንነው ለዘላለም ሕይወት ነው። ሃሌሉያ። ክርስቶስን ያመንነው ለእግዚአብሔር መንግስት ነው። ክርስቶስን ያመንነው ከእርሱ ጋር በመንግስቱ ለዘላለም ልንኖር። ሃሌሉያ። ጊዜያዊ አይደለም እምነታችን፣ ዘለዓለማዊ ነው። በከንቱ አላመንም። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። የመጨረሻው ትንሣኤ ሙታን ስላለ የሕይወታችን ፍጻሜ ሞት አይደለም። ሃሌሉያ! ሞት አይደለም። የሕይወታችን ፍጻሜ የዚህ ምድር ኑሮ ማብቂያ አይደለም፣ አይደለም። ሞተ አለቀ የሚባል ነገር የለም። ለእኛ እንደውም ሞተ ጀመረ ነው። ሃሌሉያ! ጀመረ። ከሞት በኋላ enjoy የምናደርግበት፣ ከሞት በኋላ ሐሴት የምናደርግበት ሌላ የትንሣኤ ሕይወት አለ። ክብር ለኢየሱስ ይሁን። ቁጥር 20 እስከ 22 ያለውን አነብና ጨርሳለሁ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉ። ሃሌሉያ። ስለዚህ ሞት መጨረሻችን አይደለም። በክርስቶስ የሆንን ሁላችን ሕያዋን ነን። ሕያዋን ነን። ወደ መቃብር ብንወርድም ሕያዋን ነን። ለምን? ትንሣኤ አለ። ትንሣኤ አለ። ኢየሱስ ክርስቶስ ተነስቷል። አትፍሩ፣ ትንሣኤ አለ።
አትፍራ፣ ትንሣኤ አለ። ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። ይህን ስብከት ሰምተን ያመንን ሁሉ በከንቱ አላመንም። ኢየሱስ ለዘላለም ጌታ ነው። ጌታ እግዚአብሔር ቃሉን ይባርክልን። መልካም የትንሣኤ በዓል። ፓስተር ይጸልይልናል። እግዚአብሔር ይባርካችሁ።
ሃሌሉያ። እግዚአብሔር የተባረከ ይሁን።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ጌታ ይባረክ። ክርስቶስ ተነስቷል። እስቲ ሁላችንም እንነሳ። ሃሌሉያ። የክርስቶስ ትንሣኤ የእኛን ትንሣኤ ያስታውሰናል። ስለኛ ትንሣኤ እኮ ነው። ክርስቶስ ካልተነሳማ የሙታን ትንሣኤ የለም ይላል። ክርስቶስ ከተነሳ የሙታን ትንሣኤ አለ። አሜን ነው። ተነስቷል ኢየሱስ። አንድ ቀን በዘላለም ውስጥ ከሞት ከተነሳው ኢየሱስ ጋር አብረን walk እናደርጋለን። እግዚአብሔር የተባረከ ይሁን። ሃሌሉያ። አጭር ጸሎት እንጸልይና በቃሉ ላይ ከዛ ከመዘምራን ጋር አብረን ጌታ እናመሰግናለን። ሃሌሉያ። ክብር ይሁንልህ ጌታ ሆይ፣ እናመሰግንሃለን። የትንሣኤው ጌታ ሃሌሉያ። ከሞት ተነስተህ የሕያውነትን ተስፋ በእኛ ውስጥ ያስቀመጥክ ጌታ፣ የሚደንቅ የሚገርም ክብር በእኛ ላይ ያስቀመጥክ፣ ሃሌሉያ። ከምድር የሚያልፍ ተስፋ በእኛ ውስጥ ያኖርክ የናዝሬቱ ኢየሱስ፣ ሃሌሉያ። በሕያዋንና በሙታን ሁሉ ላይ ጌታ የሆንክ፣ በሚታየውና በማይታየው ዓለም ብቻህን ጌታ የሆንክ ኢየሱስ፣ ስምህ የተባረከ ይሁን። እናመሰግንሃለን። በዚህ በትንሣኤ ቀን በፊትህ ስንሆን ደስ ይለናል ጌታ ሆይ። እኛም ደግሞ አንድ ቀን፣ አንድ ቀን እንዳንተ፣ አንድ ቀን እንዳንተ ከመምጣትህ በፊት ብንሞት ይሄ ስጋችን ከመሬት ላይ ይነሳል ጌታ ሆይ። ሃሌሉያ። ያ ተስፋ አለን። የሙታን ትንሣኤ ከሌለማ ክርስቶስ አልተነሳም አለ ሐዋርያው። ክርስቶስ ካልተነሳማ የሙታን ትንሣኤ እንዴት ይኖራል? ክርስቶስ ከተነሳ ደግሞ የሙታን ትንሣኤ አለ። በዚህ በምድር ላይማ ብቻ አንተን ተስፋ አላደረግንም ጌታ ሆይ። ተስፋችን ከአንተ ጋር ለዘላለም መኖር ነው። ተስፋችን ከአንተ ጋር በክብር መኖር ነው። ተስፋችን ከአንተ ጋር በዛ eternity ውስጥ አብረን ከአንተ ጋር መመላለስ ነው ጌታ። ስምህ ለዘላለም ይባረክ። ተመስገን ጌታ። በደምህ አጥበህ ቀድሰህ አንጽተህ ይሄንን ተስፋ በውስጣችን ያኖርክ ጌታ ስምህ የተባረከ ይሁን። በዚህ በምድርም ላይ በድል እንድንኖር፣ በድል እንድንመላለስ፣ ያለ ፍርሃት እንድንኖር፣ ሐዋርያቶች ያለ ፍርሃት እንደኖሩ፣ ሞት እንኳን ሲመጣ ትንሣኤውን ስላዩ፣ ለካስ ትንሣኤ አለ፣ የሞተ ሲነሳ ስላዩ ሞት ሊያስፈራቸው አልቻለም። በጌታ በኢየሱስ ስም ይሄ ድል፣ ይሄ እምነት፣ ይሄ ተስፋ በእያንዳንዳችን ውስጥ ጌታ እንዲገባ፣ እንደዚህ እንድናስብ፣ እንደዚህ እንድንናገር፣ እንደዚህ እንድንኖር በቀረው ዘመናችን ጌታ በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ፣ የሚያስፈራሩን ነገሮች ሁሉ እንዲሰበሩ ጌታ ሆይ፣ ከዚህ ከትንሣኤው ጉልበት የተነሳ እንዲደቁ፣ ነፍስን የሚያጠወልጉ፣ ተስፋ የሚያስቆርጡ፣ በአንተ ላይ ያለንን እምነት ከንቱና ባዶ የሚያደርጉ በጌታ በኢየሱስ ክርስቶስ ስም ዛሬ ይድቀቁ ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም የምናምነው ጌታ፣ የተከተልነው ጌታ ሞትን ድል ያደረገ የትንሣኤ ጌታ ነውና በዚህ እምነት እንድንወጣና እንድንገባ ጌታ ሆይ በምንፈራቸው ነገሮች ላይ ይህንን እምነት እንድንናገር፣ ይህንን ተስፋ በእኛ ላይ እንድናውጅ፣ በነገሮቻችን በሁኔታዎቻችን ላይ እንድናውጅ ጌታ ሆይ በኢየሱስ ክርስቶስ ስም ጸለይን። ክብር ለአንተ ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናረግሃለን። ተመስገን ጌታ ሆይ፣ ስለመጣልን ቃል ተመስገን። ባሪያህንም ስለረዳኸው ተመስገን። ከዘላለም እስከ ዘላለም አንተ ብቻ ተባረክ። የትንሣኤው ንጉሥ፣ የትንሣኤው ጌታ፣ የትንሣኤው አምላክ የናዝሬቱ ኢየሱስ ክብር ከዘላለም እስከ ዘላለም ላንተ ይሁን። ክብር ከዘላለም እስከ ዘላለም ላንተ ይሁን። ክብር በእያንዳንዳችን ሕይወት ለአንተ ይሁን። ክብር በእያንዳንዳችን አንደበት ለአንተ ይሁን። ክብር ከዘላለም እስከ ዘላለም ለአንተ ይሁን። ሃሌሉያ። ጌታ ይባረክ።